ሰላም ጤና ይስጥልኝ። የዕለቱን መረጃ ይዤላችሁ መጥቻለሁ። እንድትከታተሉኝ በአክብሮት ጋበዝኳችሁ። በጎጃምና በደቡብ ጎንደር የተሰማራው ሰራዊት 81 የጽንፈኛው ቡድን አባላትን መደምሰሱ ተሰምቷል። እንዲሁም የትግራይ ወጣቶች የአሸንዳ በዓልን ሲያከብሩ የጽንፈኛው ህወሓትን ተግባር መቃወማቸውም ተሰምቷል ማለት ነው። እነዚህን መረጃዎች በዝርዝር አብረን የምናየው ነው የሚሆነው። ወደ መረጃው ስናልፍ ምስራቅ እዝ እና በስሩ ያሉት ኮሮች ባደረጉት ልዩ የስምሪት የጽንፈኛው ቡድን አከርካሪ እየሰበሩ ውጤቶችን አስመዝግበዋል። ጽንፈኛው የሚዲያ ግርግር ለመፍጠር በሁሉም የጎጃምና የደቡብ ጎንደር ዞኖች ሽብር ለመፍጠር ቢያስብም ሀሳቡ መና ቀርቶ 81 አመራሩና ተዋጊዎችን አጧል። ምስራቅ እዝ በደቡብ ጎንደር በእብናት፣ በሊቦ ከምከም፣ በፋርጣ፣ በስቴ፣ በደራ ወረዳዎች ቀበሌዎች ባደረገው ስምሪት ጽንፈኛውን የገባበት ገብቶ ደምስሶታል ማለት ነው። በሰሜን ጎጃም ባሉ ደቡብ ሜጫ፣ ደቡብ አቸፈር፣ ሰሜን ሜጫ ወረዳዎች ቀበሌዎች ውስጥ ተሰግስጎ የነበረውን ዘራፊ ቡድን የማጽዳት ግዳጁንም ተወጧል። በአዊ ብሔረሰብ ዞን በዳንግላ፣ በፋግታ ለኮማ፣ ደማም፣ አንገርብ እና በሌሎች ወረዳዎች ውስጥ ባሉ ቀበሌዎች ባደረገው ዘመቻ ጽንፈኛውን የገባበት ገብቶ ነው የቀጠቀጠው። በምዕራብ ጎጃም ቋሪት፣ አበስቃን፣ ጉልሽ፣ ጎሽ ሜዳ፣ አየለች ገበያ፣ ሰከላ ወረዳዎች ቀበሌዎች ላይ እንዲሁም በምስራቅ ጎጃም አንደድ ወረዳ ጉድለማ ከተማ ኮሮች ሕግ የማስከበር ግዳጃቸውን በብቃትም እንደተወጡ ነው የተሰማው። በእነዚህ ስኬታማ ኦፕሬሽን ከተደመሰሱ በተጨማሪ 44 የጥፋት መልእክተኞች ቁስለኛም እንደሆኑ ተሰምቷል። 11 ሲማረኩ 12 እጃቸውን ሰጥተዋል። ሌሎች 12ቱ ጥቃቱን መቋቋም ተስኗቸው ሲሸሹ በአባይ ወንዝና በጎርፍ ተበልተው ሕይወታቸው ማለፉ ነው የተሰማው። በውሃ ከተወሰዱት መሃል አንዱ አዲሱ መንበሩ የኤፍሬም አጥናፉ ብርጌድ ጽሕፈት ቤት ኃላፊ የነበረ ጎምዜና በዛብህ የሚባሉ የጽንፈኛው አመራሮችም አብረው ይገኙበታል ማለት ነው። አንድ RPG launcher እስከነቅንቡላው፣ አንድ PKM መትረየስ፣ 85 የዲሽቃ ጥይት፣ 27 የነፍስ ወከፍ መሳሪያ፣ 60 የመትረየስ ጥይት፣ 103 የኤኬኤም ጥይት ጨምሮ ሌሎች ጽንፈኛው ለጥፋት ሲጠቀምባቸው የነበሩ ተሽከርካሪዎችንና 22 ሞተር ሳይክሎችን እንዲሁም ሌሎች ቁሳቁሶችን በቁጥጥር ስር መዋል ተችሏል ማለት ነው። በተለይም በሰራዊታችን ቁጥጥር ስር የዋለውና የጽንፈኛው መሪ ያስመረቀው ዘሪሁን 13 የአዲሱ ትውልድ ሮኬት ሚሳይል በሚል ቁርጥራጭ ብረት ቀጣጥለው የሰሩት የውሸት መሳሪያ ህዝቡን ምን ያህል እንደናቁትና በውሸት ፕሮፓጋንዳ እንደሚያታሉት ያጋለጠም ተግባር ሆኖ ተገኝቷል። ጽንፈኛው ዘመናዊ ሮኬት ሰርቻለሁ በሚል ከህብረተሰቡ በርካታ ገንዘብ በመዋጮ ስም ሲሰበስብም እንደከረመ ነው መረጃው የሚያሳየው። በዚህ ዘመቻ ከተደመሰሱ አመራሮች መሃል ረዳት ኢንስፔክተር ስሜነ መለሰ የፋግታ ፖሊስ አባል የነበረ፣ ኢንጂነር ዋሲሁን አለነ፣ ኤፍሬም አጥናፉ የሚባል ብርጌድ አመራር የነበረ፣ ተሻገር አደመ የዚሁ ብርጌድ ህዝብ ግንኙነት ኃላፊ የነበረ፣ ምረቱ አበበ ብርጌድ ምክትል አዛዥ፣ ግዛቸው ደሳለኝ የፋይናንስ ሰራተኛ፣ የአካባቢው ጽንፈኛ መስራች ታህሳስ 2017 ዓ.ም ቆስሎ ያመለጠ ቀንደኛ ዘራፊ ደሴ ባዜ የአበጋዝ ሻለቃ እና ቃተኛው ተበጀ የሻለቃው ሎጂስቲክስም ይገኙበታል ማለት ነው። በዚህ ስምሪት የተደመሰሱት የጽንፈኛው አመራሮች በቡድኑ ውስጥ ትልቅ ቦታ የነበረባቸው እንደሆነም ተነግሯል። በተለይ 50 አለቃ ደሴ አባይነህ የዘራፊ ዋና ስምሪት ሰጪና ሎጂስቲክስ እንደነበረ፣ መርጌታ ብርሃኑ ጌታነህ የቀጠናው አወያይና ፖለቲካ አሰልጣኝ ወደ መንግስት ጽንፈኛው የሰላም ጥሪ እንዳይቀበል ቃለ መሃላ የሚያስገባና እየሰበከ ሲያዋጋ የነበረ እንደሆነም ተገልጿል። አንተነህ መሰረት ከዚህ በፊት መንገድ ትራንስፖርት ሙያተኛ የነበረ፣ ከመጀመሪያው ጀምሮ ጽንፈኛውን ያደራጀ፣ የመንግስት መሳሪያ ከሚሊሻ ያስወረደ፣ አሁን የሻለቃ ምክትል አዛዥ የነበረ በጀግኖች የኢትዮጵያ ልጆች ቀልባቸው አፈር እንደሆነ ነው መረጃው የሚያሳየው። የሰራዊታችንን ምት መቋቋም ያቃታቸው የጽንፈኛው አመራሮች በዋሉበት የማያድሩ ሕይወታቸውን ለማትረፍ በየጥሻውና ጉራንጉሩ መደበቂያ ሲፈልጉ የሚውሉ፣ የሰራዊታችንን መምጣት ምልክት ሲያዩ በመጨነቅ ከመሞት ለመሰንበት በመደበቅ ሕይወታቸውን የሚያራዝሙ ሆነዋል። ምስራቅ እዝ በቅርቡ በጀመረው በዚህ አዲስ ስልት ሰራዊታችን አስቸጋሪ መልክዓ ምድሮችን በቀንም ሆነ በድቅድቅ ጨለማ በጽናት በማለፍ ዝናብ፣ ጭቃ፣ ወንዝ ሙላት፣ ብርድና ሌሎች የተፈጥሮ መሰናክሎችን በመቋቋም ባደረጋቸው እልህ አስጨራሽ ስምሪቶች ህዝብን እፎይ ያስባሉ ውጤቶችንም ማስመዝገብ ችሏል። በዚህ ወር ከነሐሴ 9 ቀን ጀምሮ ባሉት ቀናቶች በተካሄደው ልዩ ኦፕሬሽን የአማራ ክልል የሰላምና ጸጥታ ኃይሎች፣ የመስተዳድር አካላትና ህብረተሰቡ መረጃና ሌሎች ድጋፍ በመስጠት ሰላማቸው እንዲጸና ያላቸውን አጋርነትም በተግባር አሳይተዋል።
ሰራዊታችን እነዚህን የህዝብ ሰላም አደፍራሾች በጸረ ሽምቅ ከያሉበት እያሰሰ፣ እየከበበና እየመነጠረ አጽድቶ ህግ የማስከበር ዘመቻውን እንደቀጠለበት ነው። ዘመቻው ሰላም አደፍራሾች እስኪጠፉ የሚቀጥል ሲሆን ሰራዊታችን ክልሉን ከጽንፈኛው የማጽዳት ተግባሩንም አጠናክሮ እንደሚቀጥል ነው የተነገረው። ክብር ለጀግናው የሀገር መከላከያ ሰራዊት ይሁን። ወደ ሌላኛው መረጃ ስናልፍ የትግራይ ወጣቶች የአሸንዳ በዓልን ዛሬ ሲያከብሩ እንደዋሉ የሚታወቅ ቢሆንም ጽንፈኛው የህወሓት ቡድን በራያ ህዝብና በተለያዩ የትግራይ አካባቢዎች እያደረሰ የሚገኘውን የድብደባ፣ የአፈናና የግድያ ጥቃት ተከትሎ የደቡብ ትግራይ ሴቶች በአሸንዳ በዓል በህወሓት ላይ የተቃውሞ ድምፅም አሰምተዋል። ይህ የሚያሳየው የትግራይ ህዝብ ህወሓትን አንቅሮ እንደተፋ በደንብ አጉልቶ የሚያሳይም እንደሆነ ነው የተነገረው። የትግራይ ህዝብና ህወሓት የየቅል ነው የምንለውም በምክንያት ነው። የትግራይ ህዝብ ሰላምን አጥብቆ የሚፈልግ እንደሆነም ነው የተገለጸው። በአሸንዳ በዓል የትግራይ ሴቶች ያሰሙት የተቃውሞ ድምፅ የትግራይ ህዝብ ፍላጎት ሰላም ብቻ እንደሆነም አመላካች ነው ተብሏል። የዕለቱ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ መልካም ጊዜ። እንዲሁም ይህን channel subscribe እያደረጋችሁ ቤተሰብ በመሆን እለት እለት አዳዲስ መረጃዎች እንዲደርሷችሁ በአክብሮት እጠይቃለሁ። መልካም ጊዜ።